السلام عليكم ورحمة الله وبركاته። أهلا وسهلا ውድ ቤተሰቦች ተከታታዮች እንዴት ናችሁ? ሰላም ናችሁ? ደህና ነኝ አልሐምዱሊላህ። እናንተ እንዴት ናችሁ? ይህ ዛሬ በአዲስ ቪዲዮ ብዙዎቻችሁ የጠለባችሁ ጠለባት አለ። ያው አልተመቸኝም ነበር፣ ወደዛ አልሄድኩም። ያው ለሱ ተብሎ ስራ ተፈቶ ስለሆነ አንድ ነገር ለመሰወር ሲኬድ ማለት ነው። ያው ስራ ፈቶ ነው አንድ ሰው የሚሄደው። ስራ ትቶራው ስለ ወርቅ ነበረ ማለት ነው። ያው ስራም ስላልጀመርኩም ስራም ብጀምር በዋዲ ብዙ ጊዜ የሚሄደው ለአንዳንድ ነገሮች ብቻ ነው በአሁኑ ሰዓት ማለት ነው። ስራም አልጀመርኩም። እጄንም እግሬንም ይዞኛል፣ አስጠልቶኛል። ዱአ አድርጉልኝ በዛውም ማለት ነው። ያዘኝ አይነ ጥላ ይልቀቀኝ። ዋትሳፑን ፈርቼዋለሁኝ record ኡ በጣም ስለሚያደክም ወላሂ ዋትሳፕ እየመለስኩ አይደለም። ወደ ገደለው እንገባለን። መጀመሪያ ይሄን ልመልስ ብዬ ነው ማለት ነው። እና እየመለስኩ አይደለም። ዋትሳፕ ልቤን ስላደከመኝ ወደ እረፍቱ ስለሄድኩ ሱብሃናላህ እረፍቱ ጣመኝ፣ የ record ኡ እረፍት ማለት ነው። እና ወደዛ መመለስ ጨለማ እንደሆነብኝ ስራውም ናፍቆኛል፣ ግን record ኡ ነው ልብ ስለሚያደክም እና ወደ ቪዲዮ ወደ መጣሁበት ስገባ ወርቅ ጠይቄ ወርቅ ጠይቄ ወርቅ ጠይቄ ሴቱ ማሻላ ጎበዝ ሆኗል። ወርቅ መገዛ ሴት ጎበዝ ሴት ናት። ልብስ ከምሰበሰብ ወርቅ ብሰበሰብ ጥሩ ነው። ለምን ወርቅ ልብስ ልሽጠው ብትሉ ቆሎ ብንደፋ ወይንም ደግሞ ቢቸግረን መቼም የአረብ ሀገር ሴት እዚህ ሁና እዛ ስትሄድ የሚቸግራት አይመስላት፣ የድሮ ቤተሰብ ያለ የሚመስላት፣ ተቀይረው የሚጠብቁ አይመስላት፣ አውሬ ሆነው የሚጠብቋት አይመስላት እና ራሷን ዘንግታ እቃ ምንድን ነው ልብስ መረተብ ለማነተስ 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 አንድ ስልስላ ገዝተሽ ብትሄጂ በጣም ቆንጆ ነው። ለምን ሲከፋሽ የታክሲ እንኳ ይሆንሻል ሽጠሽው ማለት ነው። ለአንድ ነገር ይሆንሻል፣ ቀዳዳሽን ይሸፍንልሻል። ይቅርታ እና ወርቅና የቲማቲም ዋጋ ነግሬያችኋለሁ። እብድ ነው፣ ይወጣል ይወርዳል። ዛሬ አሁን ሂጄ ስጠይቅ ማለት ነው። አሁን የኔን ወሬ ስጨርስ ቪዲዮው ይመጣላችኋል ማለት ነው። ሳትጨርሱ እስከ መጨረሻው እንዳትዘጉት። እኔ ወሬን ስጨርስ ቪዲዮ የሰወርኩት አለ 4 ደቂቃ ከምናምን ስንት አለኝ? 220 በ220። እኔ ልገዛ አይደለም እንትኖቼ ተመልካቾች አሉኝ ኢትዮጵያ ላይ ላወርድላቸው ጠልበው ነው አስረጃቸው። ወርቅ ማለት ዛሬ 200 ከ20 ከሆነ ነገ ሊወጣ ይችላል። ለምን እንደዚህ አታያቸውም? ያንን እናውቃለን፣ አንዳንድ ጊዜ ስለሚወርድ ነው አልኩት። እና ወርቅ አጋጣሚ ይወርዳል፣ አጋጣሚ ይወርዳል። አይወርድም አላላችሁም። 10 ብርም ልዩነት ብዙ ነው። ለታክሲ ይሆናል፣ ራይ ሀጃ ይሸፍናል። ታክሲውም አሁን ቀላል አይደለም እና 220 ነው በዛሬም ሰዓት ማለት ነው። ግን ነገ ከነገ ወዲያ ደግሞ አይታወቅም። የወርቅ ዋጋ ይኸው ነው። ስትገዙ ጠግም ከምገዙ ቪዲዮውም ላይ ሰውሬዋለሁ። ስልስላው አለ ብቻ፣ ማጫወቻው አለ ብቻ፣ ሀብሉ አለ ብቻ ገዝታችሁ ወፈር ያለ አጣግማችሁ። እኔ አሁን ብዙ እንደዚህ ማጣገም እንጂ እንደዚህ ጠግም ነገር መግዛት አልወድም። ሁሉንም ነገር ሰው ጠግሙ ስልስላውን አይታችሁ ከሆነ ሀብሉ ቀጭን ነው። አንዱ ሲመቻችሁ አንዱ አይመቻችሁም። ግን በመዛጃችሁ የምታምረው ማጫወቻ ገዝታችሁ ማጠቃቀም። ወርቅ ደግሞ ስትገዙ ግራም ስንት ነው ትሉታላችሁ። 4 ግራም ብትገዙ 220 220 ይህን ያህል መጣ። ትርፍ ሲመጣ ለምን ትርፍ ደሪባ የሚባል አለ። ትርፉ ለምን መጣ? እንዴት ቢሆን እንዴት ሆነ ይሄ ሆነ ትሉታላችሁ።
አሁን ለምሳሌ 4200 ቢላችሁ ላ 4200 አንገዛም፣ 200ውን ቀንስልኝ ትሉታላችሁ። ኋላ ግል እንኳን 100 ይቀንስላችኋል ለታክሲ። መከራከር ወርቅ ቤቶችም ስትከራከሯቸው ከጨረሳችሁ በኋላ ነው። መጀመሪያ በእንትኑ ትከራከራላችሁ። በ200 ምናምኑ 220 ያላችሁ 215 ብላችሁ ትከራከራላችሁ። እምቢ ዋጋው ይሄ ነው ካለ ታስቡና መጨረሻ ላይ ነው ይሄን ካልቀነስክልኝ ተወው እና ግራሟን ማሰብ አለባችሁ። በ200 ከ20 ስንት ይመጣል አራቱ? በቃ እንደዛ ማሰብ ያለባችሁ። ቡናችሁን ጠጣ አድርጋችሁ ነቃቅታችሁ ወርቅ ስትገዙ በደንብ ወርቅ ነው ወርቅ ነው አስባችሁበት። ጥራት ያላትም ባህሪን ነው እንግዲህ ጥራት ያለው ባህሪን ነው ስሙ ባህሪን የባህሪን ወርቅ ይባላል። ቆንጆ ነው። እኔም የባህሪን ወርቅ ነው አብዛኛውን የምገዛው። የባህሪን ወርቅ ቆንጆ ነው እና ይህን ይመስላል። ቪዲዮ ይቀጥልላችኋል። የወርቁ ቪዲዮ ዝም ብዬ ነው የሰወርኩት። ያው ሂጃለሁ፣ ቃላችሁን አክብሬያለሁ፣ ባላችሁ መሰረት ሂጄ ጠይቄያለሁ ለማለት ነው። ቤት ቁጭ ብዬ አይደለም ያወራሁት። አለ ግን 220 ነው። እያንዳንዷ ብሰውርላችሁ ምን ዋጋ አለው? ሄዳችሁ እናንተ ስታዩ ስትከራከሩ የምትፈልጉትን ነገር በዲዛይን አለ። ዲዛይን ደግሞ ቆንጆ ዲዛይን ሲሆን ዋጋ ይጨምራል። ለምን አሰራሩም ስራ ፈተው ወቅታም ሰጥተው ስለሆነ የሚሰሩት። አሁን አንዳንድ ጊዜ እኔ ማጫወቻ ምናምን ስገዛ 220 ይለኝና ይጨመር መሰለን ወርቅ 220 ነው በአጠቃላይ ይልሻል። ግን በ220 አያስብልሽም። አንዳንድ ጊዜ ይሄማ ዲዛይኑ ነው ይልሻል። ያ ስላለ እንትኑ እንዳይረዝም በተረፈ በሌላ ቪዲዮ እንዳላችሁ የሚቀጥላለ እና አስባችሁበት ነው መግዛት። አስቡበት። ወርቅ ስትግን ወርቅ የምገዛ ሴት ጎበዝ ሴት ናት፣ ጠንካራ ሴት ናት። ልብስ ከምሰበስቢ ላጎቴ፣ ላክስቴ፣ ለወንድሜ ለምናምን ስትይ ወርቅሽን ገዝተሽ ሂጂ። አረግሽ አላረግሽ ያው ነሽ እና ገንዘብሽን ያዥ ተጠንቅቀሽ ማለት ነው። ርቧቸው ካየሽ አብሊያቸው፣ እርጃቸው። ከዛ ውጭ መጫወቻ ለማድረግ ገንዘብን ለፍተሽ ስለምታመጪው ተጠንቀቂ ነው የምለው። አያስፈልግም። ገንዘብ ነው የሚጠቅመው፣ ነፍስ ብናቅ ማለት ነው። የወርቅ ዋጋ ስንት መሰላችሁ? የወርቅ ዋጋ ችግሩ አሁን ዛሬ ወርዷል። ለምሳሌ ደህና ነው ከ220 ወደ ላይ ማለት ነው። እንደ ዲዛይኑ ነው። ወርቅ ስትገዙ አንዳንድ ጊዜ በእርግጥ ይወደዳል፣ አንዳንድ ጊዜ ደግሞ ረከስ ብሎ የ10 ብር የ15 ብር ልዩነት፣ በተለይ የ10 ብር ፈርቅ ታገኛላችሁ ማለት ነው። ችግሩ በዛው ዋጋ አታገኙም። ወርቅና ቲማቲም ብያችኋለሁኝ፣ ዋጋቸው ውድ ነው። ቲማቲምም እንደምታዩት ወደ ስንትና ስንት ይወጣል። ቲማቲምም እንደዛ ወርቅም እንደዛ ዋጋው ውሸታም ያስብላል። እና አሁን ዛሬ 220 ነው ለምሳሌ ከ220 ወደ ላይ አሉ፣ ወደ ታች ሳይሆን። አንዳንድ ጊዜ ስትስማሙ ምን ያደርጋሉ መሰላችሁ? አሁን እንትን አለ ምንድነው የሚባለው? ደሪባ የደሪባ ካላጻፋችሁ ያንን ይቀንሱታል። እናንተ አብራችሁ ከተስማማችሁ ማለት ነው። እንግዲህ ያቺ ናት ለውጧ። አለዛ ደሪባ ስላለባቸው እነሱም የደሪባውን ያስባሉ። ግን ስትገዙ ወርቅ በስንት አስባችሁልኝ ነው? ግራሙ በስንት ነው? ስንት ግራም ሆነ? ያችን ሂሳባችሁን calculate አድርጋችሁ መተሳሰብ ነው። አንዳንዱ ዝም ብሎ እንደዚህ ያህል አዎ፣ እንደዚህ ግራሙ ስንት ነው? በስንት አሰብክልኝ? ይሄ የመጣው ትርፉ ብር ታዲያ ለምንድን ነው? በዛ ታውቃላችሁ። እኛ አንዳንድ ጊዜ በችኳሎ የምንገዛውና በቃ እንኳን ገዛም ብለን የምንገዛው ወርቅ አለ። ተከራክራችሁ ወርቅ ነው መከራከር አለባቸው። እና በተረፈ ይሄ ነው። ሄጃለሁ፣ ጠይቄያለሁ። ግን 200 ከ220 ወደ ላይ ይወጣል ነው ያለው። እንደ ዲዛይኑ ነው ደግሞ ቆንጆ ዲዛይን እንትን ስትሉ ወርቅ የባህሬን ወርቅ ቆንጆ ነው። የባህሬን ወርቅ ጥራት አለው። ዲዛይኑ ደግሞ ቆንጆ ከሆነ የሚጨምሩት ለዛ ነው። ለምንድን ነው ግራሙ ትንሽ አይደለም ወይ ስትሏቸው፣ አይ ዲዛይኑ አስሬቱ አሰራሩ ያ ያለ ይቀንሳልም ይጨምራልም ልላችሁ ነው። አሁን እዚህ ህይወት እነዚህ አንገት እንደዚህ ትገዙና ለምሳሌ ሹፎ እንደዚህ ትገዙና ለምሳሌ ማለት ነው ምን ታደርጋላችሁ? ማጫወቻ ሀብሉን ከዚህ ታጣግሙታላችሁ። ከዚህ ወፈር ያለች ሀብል ታጣግማላችሁ። ሙሽ ጠግም አሁን እናንተ ይህን ካልገዛም ብላችሁ ድርቅ ትሎ ይሆናል። ጠግሙ ጠግሙ ሀብሉ ላይ መቻችሁ ይችላል። ስልስላዋ እንትኗ ማጫወቻ ላትመቻችሁ ትችላለች። ከዚህ ሁሉ እኔ አሁን ጠግም ከስንት አንድ ነው ጠግም እንትን مثلا كم طيب هادي هادي كم تطلع؟
هذا جملة عشان هذا نفر هذا كله حق.
أيوه هادي طقم كم تجي هادي تحت؟
كم الطقم دي تحت؟
هادي ها؟
هذا ممكن 10,800.
10,000 800.
800.
كم جرام يجي؟ كم هو؟
45 جرام.
45 جرام 10,800 አላችሁ። እንግዲህ አሁን ይቺ አነስ ያለች ናት ተብላ ነው፣ ግን ትልቅ ነው። እዚህ ስቀርቡ ስታዩ አያችሁ፣ አያችሁ የጣት አለው ያንገቱ እና አጣግሙ ነው የምላችሁ። በቃ አጣግሙ። አሁን እኔ እንደዚህ መሰለን ድሮ የገዛኋት አለች የመጀመሪያ እንትኔ ሀሲባል እንደዚህ ነገር አለ። በቃ አሁን እሷ ናት እንደው ተያይዛ አለች እምላችሁ። አለዛ እገዛና የምፈልገውን ነገር የትግሬም ካለኝ ፍትሉን የለኝም። ለምሳሌ የጆሮውንና የአንገቱን ገዝቼ ሀብል ነው የማረግበት ማለት ነው። ሌላ ሀብል እንደዛ እያደረጋችሁ ነው ማጣገሙ እንጂ ለአዚም ጠግሟን ገዝታችሁ ለምን ይቆረጣል? ከፊፍ ይሆንባችኋል። ጠግም ላይ አትሮጡ፣ ብር ለመያዣ ካልሆነ በስተቀር።